ዶሮ ሲባል ዶሮ ምን ያደርጋል? ስንዴ ሲባል ስንዴ ምን ያደርጋል? ኮሪደር ሲባል ኮሪደር ምን ያደርጋል?
ሰላም አግኝቷል፣ ነጻነት አግኝቷል። ጥሩ የልማት ጅምሮች አሉ።
የተሻለ የሰላም አየር፣ የተሻለ የመረጋጋት ሁኔታ ያለበት ክልል ነው።
የፖለቲካ ለውጡን በከፍተኛ ሁኔታ ከተጠቀሙት ክልሎች ግንባር ቀደም ነው ማለት ይችላል የሶማሌ ክልል።
ብዙ የመሰረተ ልማትና ብዙ የኢኮኖሚ ለውጦች ተገኝተዋል። ይሄ ትልቅ ጥቅም ያስገኘላቸው ለአርብቶ አደሩም ለአርሶ አደሩም።
ይህ የሶማሌ ክልል ታይቶ የማይጠገብ ውብ መልክዓ ምድር ነው። ለልማት ከዋለ ከራሱ አልፎ ለሀገር የሚተርፍ የማይነጥፍ የተፈጥሮ ሀብት የታደለ ክልል።
ኢትዮጵያ ለመጀመሪያ ጊዜ የጋዝ ምርት ለገበያ ታውላለች። የሰራነው የጋዝ plant ተጠናቋል። የ2.5 ቢሊዮን ዶላር የዩሪያ ፋብሪካ ኢትዮጵያ ውስጥ ለማምረት ከስምምነት ተደርሷል። በኢትዮጵያ ውስጥ ሁለት line ያለው 3 ሚሊዮን ቶን በአመት የሚያመርት እና ከጋዝ ከምናመርትበት እስከ ፋብሪካው እስከ ጎዴ ድረስ ያለውን ከ100 ኪሎ ሜትር በላይ የ pipeline ዝርጋታ የሚያካትት ስራን የጀመርነው። ይህ ስራ በቅርቡ በጎዴ የሚጀመር ይሆናል።
ብዙ ያልታረሱ መሬቶች አሉ። ለእርሻ የሚሆኑ መሬቶች ከ10 ሚሊዮን ሄክታር በላይ ነው። በመስኖ ሊለማ የሚችል መሬት ከ2 ሚሊዮን ሄክታር በላይ አለ። በእንስሳት ሀብት ልማትም ይሄ ክልል ታውቁታላችሁ፣ ከፍተኛ የሆነ የእንስሳት ሀብት ልማት አለ።
በምስራቁ የሀገራችን ክፍል የሚገኘው ሶማሌ ክልል በእምነቱ በባህልና ወግ አክባሪነቱ ብቻ ሳይሆን ተዋዶና ተሳስቦ መኖሩን ወጉ ያደረገ ሕዝብ መኖሪያ ነው። የምስራቁን የአገሪቱን በር ለውጭ ጠላት ሳያስደፍር ኖሯል። የዳር ድንበር አጥርና የመሃል ደጀን የሆነው የሶማሌ ሕዝብ አገር ችግር ውስጥ በገባችበት ሰዓት ዳር ድንበርን የመጠበቁን ኃላፊነት ከአገር መከላከያ ሰራዊት ተረክቦ ግዳጁን በስኬት ተወጥቷል። ድንበር ጥሶ ለመግባት የሞከረውን የአልሸባብ ቡድን አይቀጡ ቅጣት ቀጥቶታል። በዚህም ሰላሙን በጀግንነቱ ያስከበረ ሕዝብ መገኛ ነው። የአገር ድንበር በመጣስ ለሽብር የገቡ በርካታ የቡድኑን አባላትና ልዩ ልዩ ቁሳቁስ በመማረክ እንደዚሁም አያሌ ሽፍቶችን ሙትና ቁስለኛ በማድረግ የኢትዮጵያን ባንዲራ በደሙ ያጸኑ ውድ ልጆች መገኛ ነው። ሶማሌ ክልል በዘመናት ዑደት የገጠመውን ሰው ሰራሽና የተፈጥሮ አደጋ ሁሉ ተቋቁሞ ዛሬ የደረሰበት ደረጃ ላይ ለመገኘት በትጋት አሳልፏል። እነሆ ያለፉት 7 ዓመታት የክልሉ የልማት ስኬቶችም ይህን ገላጭ ናቸው። ለሶማሌ ክልል የ7 ዓመታት የልማት በረከት መሠረቱ ሰላም ነው። ከናባባሉ የጦርነት ፍጻሜ ሁሌም በጎ ነው የሚል ብሂል ያለው የሶማሌ ማኅበረሰብ ባለፉት 7 ዓመታት በክልሉ እውን ለሆኑት የልማት ስኬቶች ሰላምና መረጋጋቱ ቁልፍ ጉዳይ እንደሆነ የሚረሳው አይደለም።
ልማትና ሰላም ተነጣጥሎ የሚታዩ ጉዳዮች አይደሉም። ልማት ሳይኖር ሰላም አይኖርም። ህዝቡም ወደ መንግስት የቀረበው መንግስት ከመንግስት የሚያገኘው አገልግሎት እየጨመረ ስለሄደ
Inta isbeddel ku dhacay wax badan oo ama nabadgelyada la xiriira.
ከተገኘው ሰላምና ጸጥታ በተጨማሪ በመሰረተ ልማት በኩል በርካታ ሕዝብ ተጠቃሚ ሆነዋል። የንጹህ መጠጥ ውሃን ብናነሳ እንኳን በአካባቢያችን ወደ 8 የውሃ ጉድጓዶች የተቆፈሩልን ከለውጥ ወዲህ ነው። ህብረተሰቡ የልማትንና የሰላምን ፋይዳ በመረዳቱ መንግስት እየሰራ ካለው በተጨማሪ በራሱ ተነሳሽነት ጭምር በህብረት ተሳትፎ ከ20 እስከ 100 ብር ራሱ እያዋጣ ነው ልማቱን እየደገፈ ያለው።
Ilaahay baa mahad leh. Bacdallaahi dowladdu way dadaashay runtii.
ፈጣሪ የተመሰገነ ይሁን። ከለውጡ በኋላ የክልላችን መንግስት ባከናወናቸው ሰፊ ጥረት ባለፉት ዓመታት በርካታ ለውጦች ተመዝግበዋል። በሰላምና ጸጥታ፣ በልማትና በሌሎች መስኮች አንጸባራቂ ውጤቶች ተመዝግበዋል። በከተማችን በውሃ፣ በመንገድና በሌሎች የልማት መስኮች ተጠቃሚ ለመሆን በቅተናል። በቀጣይም ከዚህ በላይ የሆኑ ስራዎች እንደሚሰሩና ሌሎች እንደ ህዝብ የምናነሳቸው የልማት ጥያቄዎችን ደረጃ በደረጃ ለመመለስ የክልላችን መንግስት በትኩረት ይሰራል ብለን እናምናለን። በመሆኑም በክልሉ ለውጡን ተከትሎ በመጣው ሁለንተናዊ ለውጥ 100% ደስተኛ ነኝ።
የሶማሌ ክልል ሕዝብ ከለውጡ በፊት በነበሩት ዓመታት ከልማት የተገለለ፣ በገዛ አገሩ ላይ ጥርጣሬ እንዲኖረው የተደረገ፣ በሀገሩ ከሰላም እጦት እስከ መልካም አስተዳደር በልማት ኋላ ቀር እንዲሆን ከማድረግ በገዛ ምድሩ የበይ ተመልካች እስከ መሆን ያለውን ፈተና ያውቀዋል። ከተፈጥሮ አደጋ እስከ ድርቅ፣ ከጎርፍ እስከ እሳት ቃጠሎ ጎብኝቶታል። ሀብት ንብረቱ ተዘርፎ ለስደትና ለእስር መዳረግንም ከሱ በላይ የሚያውቀው የለም። በገዛ አገሩ ሰላም ማጣትና ገብቶ መውጣትን ሲባል እንጂ ኖሮበት ለአንድም ጊዜ ሳያውቅ ከ3 አስርት ዓመታት በላይ ተራ በተራ ቆጥሯል። ከዚህና ካሳለፈው ዘመን የሰላምን ዋጋ ጠንቅቆ የሚረዳው የሶማሌ ሕዝብ ዛሬ ላይ ከለውጡ ባገኘው ሰላም ያተረፈው አንድ ሁለት ተብሎ የሚቆጠር በመሆኑ ሰላም ካለ አፈር ተበልቶም ይኖራል ይላል።
አሁን ሰላም ይኖራል። ሁሉም ሰው የሚኖረው ሰላም ነው። ሰላም ከታገኘ ይኖራል። በተፈለገ አፈር ተበላለ። ሰላም ከታገኘ አፈር ከተበላ ትኖራላችሁ።
ክልሉ ከለውጡ በፊትና ለውጡን ተከትሎ ተደግሶለት ከነበረው እልቂትና ትርምስ አዙሪት ተላቆ አሁን ላለበት ሰላም መገኘት ዋናው የህብረተሰቡ ሰላም ወዳድነት መተኪያ የሌለውና ባለፉት 7 ዓመታት ለተገኙ ስኬቶችም ጉልህ ሚና ተጫውቷል። የጉልበትና የአፈና አስተዳደር ከክልሉ እንዲወገድ በማድረግ አንድ ብሎ የጀመረው የሶማሌ ክልል ለውጥ የተበደሉትን በመካስ፣ ይቅር በመባባልና የሽግግር ፍትህ በማስፈን ነበር ፊቱን ወደ ልማት ስራዎች ባለፉት 7 ዓመታት ያዞረው። ነገር ግን አሁን ላይ የሚታዩ ጉልህ ስኬቶች አልጋ ባልጋ የተገኙ አይደሉም።
ብዙ ቦታ ላይ ልማት ይሞከር እንኳን ቢባል በሰላም እጦት ምክንያት ብዙ ቦታዎች በልማት ተደራሽ ያልተኮነበት ክልል ነበረ።
የነበሩ የሰላም እጦቶችን በመፍታት፣ ህብረተሰቡ መሀል ተቀስቅሶ የነበሩትን እርስ በርስ የማጋጨት ስርዓቶችን በማስወገድና ከህብረተሰቡ ጋር ቁጭ ብሎ ጊዜ ወስዶ የነበሩትን የጸጥታ ችግሮች በመፍታት፣ ታጥቀው በትጥቅ ሲታገሉ የነበሩትም ሰላማዊ ትጥቃቸውን አስቀምጠው በሰላማዊ መንገድ ለመወዳደር በመፍቀዳቸውና ወደ ክልሉ በሰላም በመግባታቸው ከፍተኛ የሰላም ለውጥ ተገኝቷል። በዛ ለውጥ መሰረት ደግሞ ብዙ የመሰረተ ልማትና ብዙ የኢኮኖሚ ለውጦች ተገኝተዋል።
በክልሉ በራሱ ኃይልና ከሌሎች የልማት አጋሮችም ፌደራልን ከሚደረግለት ድጋፍ በሁሉም አካባቢዎች ህዝቡን ተጠቃሚ ያደረጉ ትላልቅ ፕሮጀክቶች የተከናወኑት ባለፉት 7 የለውጥ ዓመታት ናቸው። በዋናነት ለነዚህ ውጤቶች መሰረት የሆነው የሰላም ሁኔታ በደንብ የተረጋገጠ በመሆኑና የተረጋጋ ሰላም እና መልካም አስተዳደሮች በክልሉ ላይ በመስፈኑ ነው።
በተበታተነ ሁኔታ ለሰፈረውና ከ7 ሚሊዮን ለሚበልጠው ሕዝብ ከጤና እስከ ትምህርት፣ ከመንገድ እስከ ቴሌኮም፣ ከንጹህ መጠጥ ውሃ እስከ መብራት ያለውን መሠረተ ልማት ለማዳረስ መጠነ ሰፊ ሥራዎች ተከናውነዋል። በተለይ የሕዝቡ የዘመናት ጥያቄ የጤና መሠረተ ልማት መሆኑን በአግባቡ የተረዳው የክልሉ መንግሥት በክልሉ ያሉትን የጤና ተቋማት ቁጥር ከመጨመርና የጤና አገልግሎቱን ከማሻሻል ባለፈ በዘርፉ ጥራት ያለው ሥራ በማከናወን ከለውጡ በፊት በነበሩ 30 ዓመታት ያልታየ አመርቂ ውጤት አስመዝግቧል። በአጠቃላይ በአሁኑ ሰዓት በክልሉ 18 ሆስፒታሎችና ከ243 በላይ ጤና ጣቢያዎች ይገኛሉ። ሩቅ የሆኑና የጤና አገልግሎት ገና በቅጡ ባልተዳረሰባቸው አካባቢዎች አዳዲስ ተቋማት እየተሰሩ ይገኛል። እንደ ገርቦ፣ ጋሻሞ፣ ሽንሌ፣ ለይ፣ ቀብሪ በያህና አብሌላን የመሳሰሉ አካባቢዎች ሆስፒታል አግኝተዋል። ይህ ሁሉ የዘርፉ ያለፉት 7 ዓመታት እድገት ደግሞ በክልሉ ከተገነቡ ሆስፒታሎች መካከል ከ56% በላይ ድርሻ አላቸው። ከዚሁ ጎን ለጎንም ከ32 የሚበልጡ የጤና ጣቢያዎች ግንባታ በክልሉ ባለፉት 7 ዓመታት ተከናውኗል። ሰፊ በሆነው የሶማሌ ክልል ተበታትኖ የሰፈረውን አርብቶና አርሶ አደር ማህበረሰብ በቅርበት ለመድረስ የሚያስችል የጤና አገልግሎትን ለማዳረስ ትልቅ ትኩረት ሰጥቶ በመሰራቱ ለሕዝቡ እፎይታ አጎናጽፏል። ከሁሉ በላይ ደግሞ የጅግጅጋ ዩኒቨርሲቲ ሼህ ሐሰን የበሬ ሪፈራል ሆስፒታል ለምስራቁ የሀገሪቱ ሕዝብ ብርሃን የፈነጠቀ ነው ማለት ይቻላል። ወደ 500 ሚሊዮን ብር በሚጠጋ በጀት ማስፋፊያ ተደርጎለት ስራ የጀመረው ሆስፒታል ከአካባቢው ማህበረሰብ ባሻገር በዙሪያው ለሚገኙ የአጎራባች ክልሎች ነዋሪዎችም ያገለግላል። ሆስፒታሉ ከዚህ ባለፈ ለሕክምና ወደ አዲስ አበባና ውጭ ሀገራት ሕክምና ፍለጋ ይንከራተት ለነበረው የክልሉ ማህበረሰብ እፎይታ የሚሰጥና በከፍተኛ ደረጃ እንግልትን የሚቀንስ ነው።
የምኖረው በሲቲ ዞን ሲሆን እዚህ ከመጣው 8 ወሬ ነው። እግሬን አሞኝ ለቀዶ ጥገና ነው የመጣሁት። አገልግሎቱ ከጊዜ ወደ ጊዜ እየተሻሻለ ነው። ከመጣሁ የቀዶ ጥገና አገልግሎቱን ጨምሮ የተለያዩ ሕክምናዎችን አግኝቻለሁ።
እናቴ ታማብኝ ለማሳከም መጣሁ። እዛ ያው አገልግሎቶችን አግኝቼ ተኝታ መታከም አለባት ተባለ። የተለያዩ ምርመራዎችን ተደርገውላታል። ያው እኔም ጤና ባለሙያ ነኝ። ሌሎች ቦታዎች ካየኋቸው ግን ጥሩ እንትን አለ።
በሶማሌ ክልል ሌላኛውና የሕዝብ ጥያቄ ሲቀርብበት የኖረው የንጹህ መጠጥ ውሃ ጉዳይ ነው። እንደ ጤናው ዘርፍ ሁሉ አሳሳቢ ሆኖ ያገኘው የክልሉ መንግስትም የሰጠው ምላሽ ከለውጡ የተገኘ በረከት ነው።
ከለውጡ በፊት ወደ 18% ገጠር አካባቢ የነበረው ተደራሽነት፣ የመጠጥ ውሃ ተደራሽነት ወደ 54% አካባቢ አድጓል።
በንጹህ ውሃ አቅርቦት ላይ ለዘመናት የነበረው ድክመት በጥቂት ዓመታት ውስጥ እንዲለወጥ ማድረግ ተችሏል።
Dadku intiisa badan miyibuba iska wada ahaa waddankan markaan joogna annagu.
እዚሁ ዋርዴር ነዋሪ ነኝ። ባለፉት ብዙ ረጅም ዓመታት በእድሜ ባየሁት ባሳለፍኩት ከፍተኛ የውሃ ችግር ነበረብን። አስታውሳለሁ፣ በዋርዴር ከተማ ቤታን የተሰኘ የጎድጓድ ኤላ ነበር የምንጠቀመው። እሱም ከሰው ብዛትና ሴትም ሆነ ወንድ ጠንከር ያለ ጉልበት ያለው ብቻ ነበር ከገመድ ጋር ታግሎ ውሃ የሚቀዳው። በልማት የተረሳ አካባቢም ነበር።
ከክልሉ ቆላማነትና ዝናብ አጠርነት አንጻር ብቻ ሳይሆን ከህብረተሰቡ አኗኗርና አሰፋፈር አንጻር የውሃ አቅርቦት ፕሮጀክቶች ከፍተኛ ወጪና ትጋት ይጠይቃሉ። በነዳጅ ኃይል በሚንቀሳቀሱ ሞተሮች የሚሸፈነው የክልሉ ውሃ አቅርቦት 57% ነው። የነዳጅ አቅርቦት መስተጓጎል በተዘዋዋሪም ሆነ በቀጥታ በበርካታ ቦታዎች የውሃ አቅርቦትን ያሰናክላል። በቀጥታ ከመደበኛው የኤሌክትሪክ መስመር ከሚገኝ ኃይል አማራጭ ደግሞ 14% የውሃ አቅርቦት ይሸፈናል። ቀሪው 14% የውሃ አቅርቦት በፀሐይ ኃይል ማመንጫ አማካይነት ይዳረሳል። የተቆፈሩ ጥልቅ የውሃ ጉድጓዶች 597 ደርሰዋል። መለስተኛ የውሃ ጉድጓዶች 115 ናቸው። 28 ከወንዝ የተጠለፉ፣ 4 ከምንጮች የሚሳቡ የውሃ አቅርቦት ፕሮጀክቶችን ወደ ሥራ ማስገባት ተችሏል። በጥቅሉ 518 የውሃ አቅርቦት ፕሮጀክቶች በዛው በተገነቡበት ቦታ አገልግሎት እየሰጡ ነው። 19 ያክሉ ደግሞ ብዙ መንደሮችን የሚያስተሳስር መስመር ተዘርግቶላቸዋል። ክልሉ በጥቂት ዓመታት ውስጥ 230 የገጠር ውሃ አቅርቦት ፕሮጀክቶችን አከናውኗል። 11 መለስተኛ ግድቦችንም ገንብቷል።
በውሃ በኩል ትልቅ የሶማሌ ክልል ሌላው ደግሞ የውሃ ሀብት አለው፣ ግን አጠቃቀም ላይ ትልቅ ችግር ነበረ። እሱን የጅጅጋን ከተማን ጨምሮ ደጋቡር ከተማ፣ ትላልቅ ከተማ የሚባሉትን ሁሉ የተጀመረበትና ጥሩ የንጹህ ውሃ መጠጥ coverage ኣችን ከፍ ያለበት ሁኔታ ነው ያለው።
Magaalooyin badan baa biyogelin laga sameeyey oo oomanaa oo dhooba cabahayey.
ቀደም ሲል በክልሉ የተለያዩ አካባቢዎች የንጹህ መጠጥ ውሃ ችግር ነበር። ለምሳሌ ጎዴ ከተማን ብንወስድ ከዋቢ ሸበሌ ወንዝና ከውሃ ቦቴ ነበር ህብረተሰቡ ውሃ የሚያገኝ። ባለፉት 7 ዓመታት ግን የጎዴ ከተማ የንጹህ መጠጥ ውሃ ፕሮጀክት ተጠናቆ ለአገልግሎት የበቃበትና የከተማዋ ነዋሪ ህብረተሰብም ቤቱ ድረስ የሚቀርብ የንጹህ መጠጥ ውሃ ተጠቃሚ ለመሆን ችሏል። በመንገድ መሰረተ ልማትን ብትመለከት አስፋልት መንገድን ጨምሮ በርካታ ስራዎች የተከናወኑት በእነዚህ ባለፉት የ7 ዓመታት ነው። የጎዴ ህዝብ አሁን ላይ ከንጹህ መጠጥ ውሃ እስከ አስፋልት መንገድ ብቻ ሳይሆን የ24 ሰዓት መብራት ተጠቃሚ ሆኗል። በአጠቃላይ በክልላችን ብሎም በከተማችን ትልቅ የልማት ስራ ነው የተከናወነው።
በቅርቡ ተመርቆ አገልግሎት መስጠት የቻለው 490 ሚሊዮን ብር ወጪ የጠየቀውና በፌዴራል መንግስት ድጋፍ የተገነባው የቶጎ ጫሌ ከተማ የንጹህ መጠጥ ውሃ ፕሮጀክት ለመጪዎቹ 20 ዓመታት የአካባቢውን ማህበረሰብ ተጠቃሚ ለማድረግ ታስቦ ነው የተሰራው።
በሶማሌ ክልል የሚከናወኑ የውሃ አቅርቦት ስራዎች የህብረተሰቡን መሰረታዊ ችግር መፍታትን ታሳቢ ያደረጉ ናቸው። ከዚህ በፊት ይታይ የነበረው የውሃ ሽፋን ቁጥርን ከፍ አድርጎና አጋኖ የማቅረቡ ጥፋት እንዳይደገም ማድረጉም መሰረታዊው ጉዳይ ሆኖ አልፏል። የዛሬ 7 ዓመት በተደረገ ጥልቅ ጥናት በቀድሞ አስተዳደር ሲገለጽ የኖረው የውሃ ሽፋን በ19% ብቻ የተገደበ እንደነበር ማረጋገጥ ተችሏል። ከዚህ ተጨባጭ ሁኔታ ተነስቶ ዘርፉን ለመቀየር ሰፋፊ ስራዎችን ያከናወነው ከለውጡ ወዲህ ኃላፊነቱን የተረከበው መንግስት ባለፉት 7 ዓመታት በገጠርና በከተማ አሁን ያለውን የንጹህ መጠጥ ውሃ ስርጭት ማሳደግ ችሏል። የክልሉ መዲና ጅግጅጋ የውሃ አቅርቦትን ከማስመረቅ ባለፈ በክልሉ ሁሉም ከተሞችና 46 የገጠር አካባቢዎች ከ340 በላይ የመጠጥ ውሃ ፕሮጀክቶችን ባለፉት 7 ዓመታት ማከናወን ተችሏል። ወደ 500 ሚሊዮን ብር የወጣበት የደገሃቡር፣ 475 ሚሊዮን ብር የፈሰሰበት ከዋቢ ሸበሌ ወንዝ የሚጠለፈው የጎዴ ከተማን ጨምሮ በብዙ አካባቢዎች የንጹህ መጠጥ ውሃ አቅርቦት እየተስፋፋ ይገኛል። ዛሬ ላይ በንጹህ መጠጥ ውሃ ሲቸገሩ የነበሩ ዜጎችና ከተሞች ባለፉት 7 ዓመታት በተሰሩ ስኬታማ ፕሮጀክቶች ንጹህ የመጠጥ ውሃ አግኝተው ጥማቸውን ቆርጠዋል። ለዚህ ጉልህ ማሳያ የሚሆኑት ደግሞ የጅግጅጋ፣ ቀብሪ ዳርና ቶጎጫሌ ከተሞችን የመሳሰሉ የንጹህ መጠጥ ውሃ ፕሮጀክቶች ናቸው።
ከ250 በላይ ጥልቅ የውሃ ጉድጓዶች በተለያዩ አካባቢዎች ተቆፍረው ጥሩ የሚባሉ እና የሕዝብን የብዙ ዓመታት ጥያቄ መልስ የሆኑ ስራዎች ተሰርቷል።
በክልሉ በትምህርት ዘርፍ በቅድመ መደበኛ፣ መደበኛና መጀመሪያ ደረጃ ተማሪ ቤቶችን በፈጣን ሁኔታ በማስፋፋት ብዛታቸውን 1898 ማድረስ ተችሏል። የሁለተኛ ደረጃ ትምህርት ቤቶች ቁጥር ደግሞ ወደ 234 አድጓል። የሶማሌ ክልል ሰፊ ቁጥር ያለው አርብቶ አደር ማህበረሰብ ይኖርበታል። የአርብቶ አደሩ ሕዝብ ኑሮ የተመሰረተው የዝናብ ወቅት ጠብቆ ለከብቶቹ የተሻለ ግጦሽና ውሃ ለማግኘት ከቦታ ቦታ በመዘዋወር ላይ ነው። አርብቶ አደሩ ማህበረሰብ ወዳለባቸው አካባቢዎች ትምህርትን ለማዳረስ የተለየ ስልት ያስፈልጋል። ከብቶቹን ተከትሎ ከቦታ ቦታ እየተዘዋወረ ለሚኖረው አርብቶ አደር ልጆች በአማራጭነት የቀረበው ደግሞ Alternative Accelerated Basic Education ABE ወይም ማህበረሰቡን ያማከለ ተንቀሳቃሽ የትምህርት አሰጣጥ ዘዴ ነው። በዚህ ትምህርትን የማዳረስ ዘዴ ከ7 እስከ 14 ዓመት ዕድሜ ክልል የሚገኙ ልጆችን ከአንደኛ እስከ አራተኛ ክፍል ማስተማር ተችሏል። የማህበረሰቡ ልጆች ከዕድሜ አቻዎቻቸው ወደ ኋላ ሳይቀሩ መሰረታዊ ዕውቀት ጨብጠው እንዲያድጉ የሚያስችለው ይህ አርብቶ አደር ተኮር ትምህርት በክልሉ ተስፋፍቶ ጥሩ ውጤት ተገኝቶበታል። ይህን አጠናክሮ የቀጠለው የክልሉ መንግስትም በአጭር ዓመታት ውስጥ አርብቶ አደር ተኮር ትምህርት የሚሰጥባቸውን ተማሪ ቤቶች ወይም ማዕከላት ቁጥር 1830 አድርሷል። ባለፉት 7 ዓመታት ትምህርትን ለማዳረስ በተካሄደው ሥራ በጎ ውጤት ተገኝቷል።
ከ600 በላይ ትምህርት ቤቶች፣ አንደኛ ደረጃ ትምህርት ቤቶች፣ ወደ 100 የሚሆኑ ሁለተኛ ደረጃ ትምህርት ቤቶች አዳሪ ትምህርት ቤቶችን ጨምሮ ተሰርቷል።
የመጀመሪያ ደረጃ ትምህርት ተሳትፎ ብቻውን የ59% እድገት ወይም ጭማሪ ተመዝግቦበታል። በሁለተኛ ደረጃ ትምህርትም ቢሆን ከ2008 እስከ 2012 ባሉት ዓመታት ብቻ የተማሪዎችን ቁጥር ከ48,000 ወደ 73,000 ማሳደግ ተችሏል። ይህም ከ10 ወደ 17% እድገት የተመዘገበበት ነው። በሶማሌ ክልል ጅግጅጋና ቀብሪ ዳር ላይ የተገነቡ ሁለት የመንግስት ዩኒቨርሲቲዎች አሉት። ዩኒቨርሲቲዎቹ በተለያዩ አካባቢዎች ቅርንጫፎቻቸውን በመክፈት የትምህርት ክፍሎችን አስፋፍተዋል። በክልሉ አንድ የግብርና፣ ሁለት የሥራ አመራር፣ ሁለት የመምህራን ማሰልጠኛና ሶስት የጤና ኮሌጆች ተገንብተዋል። 11 የቴክኒክና ሙያ ስልጠና ወይም TVET ተቋማት ተሰርተዋል።
በትምህርት በኩል ካየን ከ80 በላይ ከፍተኛ high school ትምህርት ቤቶች የተገነቡበት፣ 11 የሚሆኑ አዳሪ ትምህርት ቤቶች ግማሹ ተጠናቀው ግማሹ ደግሞ በመጠናቀቅ ያሉበት ሁኔታ ነው ያለው። እና እነዚህም ደግሞ የ access ችግር የነበረባቸው አካባቢዎች፣ በተለይም ከአሁን በፊት ምንም አይነት የከፍተኛ ትምህርት የሁለተኛ ደረጃ ትምህርት ቤቶች ያልተገነቡባቸው አካባቢዎች በአሁኑ ሰዓት ባሉን ሁሉም ወረዳዎች የሁለተኛ ደረጃ ትምህርት ቤት በተሟላ መልኩ የተዳረሰበት ሁኔታ ነው ያለው።
ባለፉት 7 ዓመታት 10 የቴክኒክና ሙያ ስልጠና ተቋማት እንዲገነቡ ያደረገው የክልሉ አስተዳደር ለዘርፉ ከፍተኛ ትኩረት መስጠቱን ያመላክታል። በተጨማሪም ከአምስት ያላነሱ የግል የቴክኒክና የሙያ ስልጠና ማዕከላትም ተገንብተዋል። በክልሉ እየተሰሩ ያሉ የትምህርት ተቋማት ፍትሐዊ ስርጭት እንዲኖራቸው ከማድረግ ባለፈ የሚሰጡት አገልግሎት ጥራቱን የጠበቀ እንዲሆን የአቅም ማጎልበትና የማጠናከር ስራም ያለማሰለስ ነው የተከናወነው። የክልሉ የትምህርት ስርጭት በፍትሐዊነትና በጥራትም ከፍ እንዲል ከመስራት ባለፈ መሰረታዊ እውቀት ለማህበረሰቡ ለማስጨበጥ የሚያግዙ መርሃ ግብሮችም ተቀርጸው በሰፊው እየተተገበሩ ይገኛሉ። በአገር አቀፍ ደረጃ በሁሉም ክልሎች የሚሰጠው የጎልማሶች ትምህርት በሶማሌ ክልልም ተጠናክሮ ሲሰራበት ቆይቷል።
በሁሉም አካባቢዎች የሁለተኛ ደረጃ ትምህርት ቤትና መሰረታዊ የትምህርት ቤቶች የተዳረሱበት ሁኔታ ነው ያለው። አጠቃላይ በቂ የሆነ ትምህርት ቤቶች በሁሉም አካባቢ የተገነቡበት ሁኔታና ተማሪዎች በየአቅራቢያው የአንደኛ ደረጃና የሁለተኛ ደረጃ ትምህርት የሚያገኙበት ሁኔታ፣ አንዳንድ አርብቶ አደር የሚበዛባቸው አካባቢዎች ደግሞ የተሰራው የአዳሪ ትምህርት ቤቶች ከትምህርት ርቆ ወይ ደግሞ ቤተሰቦቻቸው አቅማቸው የደከሙባቸው ሰዎች እዛ ገብቶ ትምህርትን የሚያገኙበትን ሁኔታ ለመፍጠር የተሰራ ስራዎች ናቸው።
የክልሉ መንግስት ባለፉት 7 ዓመታት ለመንገድ ዘርፍም ቅድሚያ በመስጠት በፌዴራል መንግስት ድጋፍና በራሱ አቅም በገጠርም በከተማም በርካታ የመንገድ ፕሮጀክቶችን ሲያስተገብር ቆይቷል። በዚህም ከእቅድ በላይ ስኬት ተገኝቷል። በፌዴራል በጀት የተጠናቀቁትን የአስፋልት መንገዶች ጨምሮ ክልሉ በራሱ አቅም በርካታ የአስፋልት፣ የጠጠርና ጥርጊያ መንገዶችን በማከናወን ህዝቡ ያመረተውን ለገበያ ለማቅረብ የነበረበት ችግር ተቀርፎ በፈለገው ጊዜ መንቀሳቀስ አስችሏል። እነዚህ የመንገድ ፕሮጀክቶች በእነዚሁ 7 ዓመታት የተከናወኑ ናቸው።
በአስፋልት መንገድም በጥርጊያ መንገድም ከፍተኛ ደረጃ ሽፋን ተሻሽሏል።
ከፍተኛ ችግር የነበረበት የመንገድ ነው። ወረዳን ከወረዳ፣ ዞንን ከዞን፣ ዞኖቹን ወደ ዋና ከተማ ወደ ማገናኘትና እንዲሁም ደግሞ ወደ ሌሎቹ የአገሪቱ ክልልና ወደ ዋና ከተሞች ለመድረስ ትልቅ ከፍተኛ ችግር ነበረባቸው። እሱ አሁን በሁሉም ደረጃ በሶስት አይነት መንገድ፣ የአስፋልት መንገድ፣ የጠጠር መንገድና እንዲሁም የጥገና መንገዶች እየተሰሩና በስፋት ሁሉም ህብረተሰብ ተጠቃሚ እየሆነበት ያለበት ሁኔታ ነው ያለው።
Aad bay u badan yihiin, lama soo koobi karo. Waxaa ka mid ah
ባለፉት 7 ዓመታት ብዙ ስራዎች ተከናውነዋል። በተለይ ሽንሌን ከድሬዳዋ ከተማ ጋር የሚያገናኘው መንገድ በመስራቱ ትልቅ ለውጥን ያመጣለን። ምክንያቱ ደግሞ መንገዱ ከመስራቱ በፊት ከሽንሌ ድሬዳዋ 2 ሰዓት መንገድ ነበር ተጉዘን የምንደርሰው። መንገዱ ከተሰራ በኋላ ግን በ20 ደቂቃ መድረስ ችለናል። ይህ ደግሞ የነበረብንን የጉዞ ወጪ የሚቀንስ ነው።
Inaan isticmaalayno oo aan marayno።
መንገድ መሰራቱ አንደኛው ነገር የከተማዋን እድገት ማፋጠን አስችሏል። ከሁሉም በላይ መንገድ ነው አንድን ከተማ ከተማ የሚያደርገው። ልማት የሚመጣው ከመንገድ በኋላ ነው። አንድ ባለሀብት ኢንቨስት ለማድረግ ወደ ከተማዋ ሲመጣ ሶስት ነገር ይጠይቃል፦ መንገድ፣ መብራት፣ ውሃ። ሶስቱ መሰረታዊ ፍላጎቶች ከተሟሉ ማንኛውም ባለሀብት ወደ ከተማዋ መጥቶ ኢንቨስት የሚያደርግበት ሁኔታ ይፈጠራል። ስለሆነም የመንገዱ መሰራት ለከተማዋም ለክልሉም ሆነ ለህብረተሰቡ የሚያበረክተው አስተዋጽኦ ከፍተኛ ነው።
በገጠርም በከተሞችም ልዩ ትኩረት ተሰጥቶት የሚካሄደው የሶማሌ ክልል የመንገድ ልማት ሀገሪቱን ከወደብ ሀገራት ጋር የሚያገናኝና ለኢኮኖሚ እንቅስቃሴ የደም ስር የሆኑ ልማቶችንም ይጨምራል። የድሬዳዋ ጅቡቲ ፈጣን መንገድ አካል የሆነው የደወሌ ጅቡቲ የ220 ኪሎ ሜትር ፈጣን የክፍያ መንገድ በ2011 ነው ተመርቆ ወደ ስራ የገባው። በክልሉ በፌዴራል መንግስት እገዛና በራስ አቅም በሁሉም አቅጣጫ የሚሰሩ የመንገድ ልማቶች ክልሉን ከወደብ ሀገራትና ከሌሎች ክልሎች ጋር የሚያስተሳስሩ ናቸው።
የተመረቁ አሉ፣ አሁን በእጅ ላይ የተያዙና እየተሰሩ ያሉ አሉ፣ በዚህ ዓመት የሚመረቁ፣ እንዲሁም ደግሞ በቀጣይ በ2፣ 3፣ 4 ዓመታት ውስጥ የሚያልቁ የአስፋልት መንገዶች አሉ። ይሄ ትልቅ ጥቅም ያስገኝላቸው ለአርብቶ አደሩም ለአርሶ አደሩም። ምክንያቱም ምርታቸውን ወደ ገበያ ለማቅረብ መንገድ በጣም አስፈላጊ ስለሆነ ሲንገላቱ ነበረ፣ ምርታቸው እዛው ሲበላሽባቸው ነበረ።
በአምስተኛ ትውልድ የቴሌኮም ኔትወርክ ሃሎ መባባል የሚችሉ አካባቢዎች ባይፈጠሩ ኖሮ በሰፊው የሶማሌ ክልል ተራርቆ የሰፈረውን ማህበረሰብ ማቀራረብና የልማት ተጠቃሚ ማድረግም ፈታኝ በሆነ ነበር። ባለፉት 7 ዓመታት በመደበኛ የብሮድባንድ ኔትወርክ ዝርጋታም ሆነ በተንቀሳቃሽ ስልክ ተደራሽነት በርካታ ስኬቶች ተመዝግበዋል። ከዘመኑ ጋር እያደጉ የመጡ የ3G፣ 4G እና 5G ቴክኖሎጂዎች በየደረጃው በክልሉ ተስፋፍተዋል። በቴሌኮም ዘርፍ በክልሉ የመጣው ለውጥ የፋይናንስ አገልግሎት ተጠቃሚነትና ተደራሽነትን በማሳደግ ትምህርትና እውቀትን ያስፋፋ የዲጂታል ቴክኖሎጂ አብዮት ፈጥሯል።
ኔትወርክ፣ የስልክ ኔትወርክም በዛ ደረጃ በ300 400 እጥፍ ጨምሯል። ይሄ ሁሉ እንግዲህ የህዝቡን ኑሮ ያሻሻሉ፣ ንግድ እንዲቀላጠፍ ያደረጉ፣ ሰላም እንዲሰፍን እያገዙ ያሉ በርካታ የልማት ስራዎች ናቸው።
ምንም አይነት የኮሚኒኬሽን ኔትወርክ ያልነበረባቸው፣ በተለይም ጠረፍ አካባቢ ያሉት እና ሌሎች የወረዳና የቀበሌ ከተሞችም እንግዲህ በቁጥር ደረጃ ከ100 በላይ tower ኦች ይሆናሉ በእኛ ክልል የተዘረጉት። ካሁን በፊት በ repeater መልክ የነበሩና አገልግሎት የማይሰጡም upgrade የማድረግ፣ አዳዲስ tower ኦችን የመስራት፣ optic fiber ኦችን የመዘርጋት ስራዎች በከፍተኛ ሁኔታ ተሰርቶ አሁን almost ሁሉም የወረዳ ከተሞች 3G እና 4G ማግኘት የሚችሉበት፣ ትላልቅ ከተሞች ደግሞ እንደ ጂጂጋ 5G በሀገራችን ያው የመጀመሪያ 5G ኔትወርክ ከተሰሩባቸው ከተሞች መሆን ችለዋል። ሌሎችም አካባቢ ተመሳሳይ ስራዎች እየተሰሩ ነው ያሉት።
በአንድ በኩል የተፋሰስ ልማት፣ ጎን ለጎን በመንደር ማሰባሰብና የመስኖ ልማት እንዲሁም የበጋ እርሻ ልማት ማካሄድን የሚፈልግ የተቀናጀ የልማት ርብርብ የሶማሌ ክልልን ለመለወጥ ይጠይቃል። ለከብቶቹ መኖና ውሃ ፍለጋ ከቦታ ቦታ እየተንከራተተ ኑሮውን ለማቅናት ለሚታገለው ሰፊ የአርብቶ አደር ማህበረሰብ ትምህርት ማዳረስም ሆነ ሌላ መሰረተ ልማት ለመዘርጋት ራሱን የቻለ እቅድና ስልት መከተል የግድ ነው። የአዲጋላ ማሳዎች አረንጓዴ የስንዴ ዛላ የለበሱትም ሆነ የቀላፎ መስክ የሽንኩርትና ቲማቲም እሸት ያፈሩት በቀላሉ አይደለም። ገና ብዙ የልማት ሥራ የሚናፍቀው የሶማሌ ክልል ግን በጥራትና ትጋት ከተሰራበት ገጸ ምድሩ ብቻ ሳይሆን ከርሰ ምድሩም ለመላ ሀገሪቱ የሚተርፍ ጸጋ ታድሏል።
ይሄን አፈር ነው ስንቀልድበት የኖርነው። ይሄን አፈር ነው በረሃ ብለን ስንተው የነበረው እና ይሄ ወደ ልማት መቀየር ከሁላችን ይጠበቃል። ይሄ የቆምንበት በሙሉ ምንም አይነት ማዳበሪያ ሳይሰጠው ስንዴ የሚያመርት
ብዙ ያልታረሱ መሬቶች አሉ። ለእርሻ የሚሆኑ መሬቶች ከ10 ሚሊዮን ሄክታር በላይ ነው። በአካባቢ በሀገር አቀፍ ደረጃ ራስን ለመቻል የሚደረገው ጥረት አስተዋጽኦ ለማድረግ ይታረስ ከሚችለው መሬት በዝናብም በመስኖም ከፍ ለማድረግና ከዛ የሚገኝ እንዲሁ ምርትና ምርታማነት በሄክታርም ከፍ ለማድረግ እቅድ ይዘን እየተሰራ ነው ያለ ነው።
ከቀዳማዊ ኃይለሥላሴ ዘመን ጀምሮ መኖሩ ተነግሮለት ከብዙ ልፋትና ቁፋሮ በኋላ በካሉብና ሂላላ አካባቢ የተገኘው 7.3 ትሪሊዮን ኪዩቢክ ጫማ የተፈጥሮ ጋዝ እነሆ ሀገር ሊያቀና ከጫፍ ደርሷል። ግዙፍ የአፈር ማዳበሪያ መገኛም ሊሆን ከጫፍ ደርሷል።
ኢትዮጵያ ለመጀመሪያ ጊዜ የጋዝ ምርት ለገበያ ታውላለች። የሰራነው የጋዝ plant ተጠናቋል። በቅርቡ በሶማሌ ክልል ስንዴና ግድብ ሳስመርቅ ያያችሁኝ primarily የሄድኩት ለጋዙ ስራ ነው።
የሶማሌ ክልል በሕዝብ ተወካዮች 6፣ በፌዴሬሽን ምክር ቤት ደግሞ 24 ወንበሮች አሉት። በዚህ የፌዴራል ውክልናው ክልሉ በአግባቡ እንዲጠቀምና ድምፁና ተሳትፎ እንዲጎለብት ማድረግ የተቻለው ባለፉት 7 ዓመታት ነው። የክልሉ መሪ ፓርቲ የፌዴራል ሚናም ሆነ ውክልና የገዘፈው በእነዚህ ዓመታት ነው።
ረጅም ጊዜ ተገፍተናል የሚል ስሜት ነበር። በመሀል ሀገር ያለው ስሜትም ስለዚህ ክልል ጥሩ አልነበረም። ህዝቡም ስለ መሀል ሀገርና ስለ ኢትዮጵያዊነት ያለው አስተሳሰብ ጥሩ አልነበረም ማለት ይቻላል ከሞላ ጎደል። ነገር ግን ከለውጡ በኋላ ህዝቡ ሰላም አግኝቷል፣ ነፃነት አግኝቷል። ጥሩ የልማት ጅምሮች አሉ። የአገር ባለቤትነቱን የሚያረጋግጡ ትላልቅ አገራዊ ድርጊቶች ተካሂደዋል። ለምሳሌ አሰባሳቢ ፖለቲካ ፓርቲ ሲፈጠር የራሱን ድርሻ አግኝቷል፣ በከፍተኛ ደረጃ ተወክሏል። ከተጠቃሚነት አንጻርም ከትላልቅ የፌዴራል ፕሮጀክቶች እየተጠቀመ ይገኛል።
በፌዴራልም ከዚህ በፊት ይሄ ክልል ብቻ ሳይሆን አጋር የተባሉ ክልሎች አንደኛ በልማትም ወደኋላ የቀሩ፣ የ political society ም ሳይሆኑ cultural society ናቸው ተብለው የተገፉ፣ በፌዴራል ደረጃም ብዙ ተጽዕኖ ብቻ ሳይሆን ብዙ representation የሌላቸው ማህበረሰቦች ነበሩ። ከሪፎርሙ በኋላ ይሄ ሙሉ ለሙሉ ተወግዶ በአሁኑ ጊዜ በተለይ በፌዴራል ደረጃ ከዚህ ማህበረሰቦች የወጡ አካላት በተለያዩ ኃላፊነቶች በአግባቡ እያገለገሉ ነው ያሉት። ስለዚህ የአስተሳሰብ በአሁኑ ጊዜ ቀርቶ ከጥግ ይሄን ሀገር በተለያየ ደረጃ ላይ ሊመራ የሚችል አቅም፣ ልምድ እንዳለ የታየበት ነበረ።
ክልሉ በፌዴራል ደረጃ የነቃ የፖለቲካ ተሳትፎና ውክልና እንዲኖረው የማድረጉ ስራ ደግሞ የተጀመረው ከውስጥ ነው። የክልሉ ምክር ቤት የያዛቸው 273 የምክር ቤት አባላት ከተለያዩ አካባቢዎችና የማህበረሰብ ክፍሎች በፍትሐዊነት ተመርጠው እንዲወከሉ ከማድረግ ባለፈ በተሰጣቸው ስልጣንና ኃላፊነት ተጠቅመው የነቃ የውሳኔ ሰጭነት ሚና እንዲያጎለብቱ ምህዳሩን ማመቻቸት መሰረታዊ ጉዳይ ነበር። የሶማሌ ክልል የልማት ስራዎችና ክዋኔዎች ግባቸው በመሰረታዊነት የእድገት እንቅፋት የሆኑ ችግሮችን መንቀልና የድህነትን ቀንበር መስበር ነው። ልማት፣ እድገትና ስልጣኔን የሚያቀጣጥሉ ፕሮጀክቶችን ቀርጾ በመስራት ከድህነት አዙሪት መላቀቅ ትልቁ የክልሉ የልማት ግብ ነው። ለዚህ ደግሞ ትምህርት ዋና መሳሪያ ነው። በዚህ የተነሳ ነው ባለፉት 7 ዓመታት ትምህርት በክልሉ ልዩ ትኩረት የሚሰጠው የልማት ስራ የሆነው። የግብርናውም ዘርፍ ልማት የክልሉን ተጨባጭ ሁኔታና አቅም ባገናዘበ መንገድ ነው የተካሄደው። ክልሉ እስካሁን ተለይቶ የሚታወቅ 10.5 ሚሊዮን ሄክታር የሚታረስ መሬት አለው። ነገር ግን እስካሁን 5% ነው የታረሰው።
ከዚህ በፊት የሚታረሰው መሬትም በጣም ዝቅተኛ ነበረ። እንዲሁም ደግሞ የሚገኘው ምርትም በጣም አነስተኛ ነበረ። በ2 እጥፍ ነው ያደገው፣ አንዳንዱ በ3 እጥፍ።
በሶማሌ ክልል የሚካሄደው የግብርና ዘርፍ ልማት አራት የረጅም ጊዜ ስልታዊ እቅዶችን ይዟል። የቆላማ አካባቢዎችን የተፋሰስ ልማት ማጠናከር አንዱ እቅድ ነው። ሌላው ምርትና ምርታማነትን ማሳደግ ነው። የእንስሳት ሀብት ልማትን ማዘመን በሶስተኛነት ይጠቀሳል። ከዚሁ ጋር ተያይዞም የገበያ ትስስር መፍጠር የስልታዊ እቅዱ አራተኛ አካል ነው። ዘርፉ ምርጥ ዘርና ማዳበሪያን ከማዳረስ ጀምሮ ግብርናውን የሚያዘምን የቴክኖሎጂ መገልገያዎችን ማቅረብ ይጠይቃል። የውሃ መሳቢያ ሞተሮችን በግለሰብ ደረጃ ከማደል ለአርሶ አደር ማህበራትና ለዩኒየኖች ትራክተርና ኮምባይነር እስከ ማቅረብ ተሰርቷል። አነስተኛ፣ መካከለኛና ከፍተኛ የመስኖ ግድቦችን በመገንባት ወይም የውሃ ጉድጓዶችን በመቆፈር በዓመት ከአንድ ጊዜ በላይ ማረስና ማምረት የሚቻልበትን ዕድል ለመፍጠር ባለፉት ዓመታት ትኩረት ተሰጥቶታል። በሲቲ ዞን ከተቆፈረ ጥልቅ ጉድጓድ ውሃ በማውጣት የሚካሄደው ልማት፣ በሸበሌ ዞን የግድብና የቦይ ስራን በማስፋፋት የሚከናወን ግብርና እንዲሁም በፋፈንና በሌሎች አካባቢዎች ተጠናክሮ የቀጠለው የመስኖ ግብርና ትልቅ ውጤት ተገኝቶበታል። በዚህ በኩል የክልሉ የቆላማ አካባቢዎች ኑሮ ማሻሻያ ፕሮጀክት ስኬት ይጠቀሳል። በአገር አቀፍ ደረጃ ከውጭ ስንዴና የበቆሎ እርዳታ ተላቆ የምግብን ሉዓላዊነት ለማረጋገጥ የሚካሄደውን ትግል በድል ለመወጣት በሚያስችል መንገድ ነው የክልሉ ግብርና ልማት እየተመራ የሚገኘው።
በአካባቢም በሀገር አቀፍ ደረጃ ራስን ለመቻል የሚደረገው ጥረት አስተዋጽኦ ለማድረግ ይታረስ ከሚችለው መሬት በዝናብም በመስኖም ከፍ ለማድረግና ከዛ የሚገኝ እንዲሁ ምርትና ምርታማነት በሄክታርም ከፍ ለማድረግ እቅድ ይዘን እየተሰራ ነው ያለ ነው።
የተለያዩ ስራዎች አሁን ሰርተናል። New technology ያለ አሁን አብረን ከ stakeholder ጋር እየሰራን የነበረው አንዱ successful የሆነው ስራዎች ማለት የምንችለው water spreading weir የሚባል አለ። ማት structure ኦች እየሰራን ከ200 በላይ structure ሰርተናል እስካሁን። Farming area ዎች community farm የሚደረጉት ቦታዎች የነበረውና degrade የሆነው rehabilitate ለማድረግ ነው እኛው የሰራን እስካሁን።
የኩታ ገጠም እርሻ ልማትን ልምድ በማጠናከር የግብርና ግብዓቶችንና ቴክኖሎጂዎችን አጠቃቀም በማሳደግ የክልሉን ምርትና ምርታማነት ከፍ በማድረግ በኩል አመርቂ ውጤት ታይቷል። ከሁሉ በላይ ከዚህ ቀደም ቆላማ ተብለው ተትተው በቆዩ አካባቢዎች የበጋ መስኖ እርሻ ስራን በማጠናከር ዛሬ ላይ ተዘርቶ የሚቃምባቸው ማሳዎች እንዲሆኑ ማድረግ መቻሉ በጉልህ የሚነሳ ስኬት ነው። በቆላማ አካባቢዎች የሚካሄደው የስንዴ ልማት ዛሬ ለሶማሌ ክልል የእርሻ ልማት ብቻ ሳይሆን በአጠቃላይ ለሀገሪቱ የግብርና አብዮትም ወሳኝ መሰረት እንደሚሆን ይጠበቃል።
እንደሚታወቀው የሶማሌ ክልል በድርቅ ነው በብዛት የሚታወቀውና ከለውጡ በኋላ ግን መንግስት ቁርጠኛ ሆኖ ከህብረተሰቡ ጋር ታች ወርዶ እየሰራ ባለበት ሁኔታ ብዙ የግብርና ለውጦች ተገኝተዋል። አንደኛ ተረጂነትን በማስቀረትና በምግብ ዋስትና ራስን በመቻል በሚል የተሰሩ initiative ኦች በጣም ሰፊ ናቸው። በመስኖ በኩል የተለያዩ ከቀላል እስከ ትላልቅ የመስኖ አውታሮች ተገንብተው ወደ ስራ የተገባበት ሁኔታና በብዛት የነበሩትን አርብቶ አደሮች ወደ ከፊል አርሶ አደርነት የማሸጋገር ሁኔታ የተሰራበት ሁኔታና ምግብን በራስን በመቻልም አጠቃላይ ሰፊ ስራዎች ተሰርተዋል።
ዋናው objective development of pastoralists ነው። ዋናው objective እሱ ነው። Enhancement of livelihoods of pastoralist and agro-pastoral communities in the region, like የ36 ወረዳዎቹ እንትን እንዲኖራቸው፣ resilient እንዲኖራቸው፣ ድርቅ ከድርቅ ከምንም ከሁሉም ነገር እንትን እንዲኖራቸው፣ resilient እንዲሆኑ ነው።
አርብቶ አደርነት ዋናው የሕዝቡ የኑሮ መሰረት በሆነበት በሶማሌ ክልል የእርሻ ልማት ድርሻም ቀስ በቀስ እያደገና አድማሱ እየሰፋ ይገኛል። አርብቶ አደሩን ማህበረሰብ በመንደር በማሰባሰብ ቋሚ ኑሮ እንዲመሰርት ማድረግ በትኩረት በመሰራቱ ከቅርብ ጊዜ ወዲህ ጥምር ግብርናን የኑሮ ዘያቸው ያደረጉ ዜጎችን ቁጥር አሳድጓል። አርብቶ አደሩን በራሱ ፍቃድና ይሁንታ በመንደር ማሰባሰቡና የቋሚ ኑሮ መሰረት እንዲፈጠርለት ማድረጉ የመሰረተ ልማት አቅርቦትን ተደራሽነት ለማሳደግ ከማስቻል በዘለለ የአስተዳደር አመችነት ጭምር ነው የፈጠረው። በሶማሌ ክልል በ155 የልማት ጣቢያዎች የተመደቡ 800 የግብርና ልማት ባለሙያዎች ይገኛሉ። 243 ገደማ የገበሬ ማሰልጠኛዎች ተገንብተዋል። የጎዴ አርብቶ አደርና ከፊል አርሶ አደር ምርምር ማዕከል፣ የፋፈን የተቀናጀ የእንስሳት ምርምርና ልማት ማዕከል እንዲሁም የጋረዎ ግመል ምርምር ማዕከል የመሳሰሉ ተቋማት የክልሉን ማህበረሰብ ተጠቃሚነት በሚያሳድጉ የምርምር ስራዎች ላይ አተኩረዋል። የሶማሌ ክልል ከፊል አርሶ አደር ቢሆንም ዋና የህብረተሰቡ የኑሮ መሰረት የእንስሳት እርባታ ነው። ይህ ደግሞ ዝም ብሎ የሚጠቀስ ሳይሆን ክልሉ ባለው የእንስሳት ሀብት እምቅ አቅም ይገለጻል። በክልሉ በአጠቃላይ 40 ሚሊዮን የቤት እንስሳት አሉ። ከእነዚህ ውስጥ 16.4 ሚሊዮን ወይም 40% የፍየል ድርሻ ነው። 11 ሚሊዮን ወይም 27% በግ፣ 6 ሚሊዮን ወይም 14% የቀንድ ከብቶች ናቸው። 6.5 ሚሊዮን ወይም 16 በመቶዎቹ ግመሎች መሆናቸው ተረጋግጧል። ክልሉ ለታደለው ለዚህ የቤት እንስሳት ሀብት የግጦሽ ቦታና መኖ ማቅረብ ያስፈልጋል። የእንስሳት ሕክምና በተለይም ክትባት ማቅረብ ይጠይቃል። በዚህ ረገድ በ2013 ብቻ 8 ሚሊዮን እንስሳትን በመከተብ ሽፋኑን ከ28 ወደ 40% ማሳደግ ተችሏል። በክልሉ 1031 የእንስሳት ሕክምና ማዕከላት ተገንብተዋል። በአጭር ዓመታት ውስጥ የእንስሳት ገበያን ቁጥር 55 በማድረስ ዘርፉ በንግድ ትስስር አለመኖር የሚገጥመውን ችግር ለመቅረፍ ጥረት ተደርጓል። 9 የአርብቶ አደር ማሰልጠኛ ማዕከላትን የገነባው የክልሉ አስተዳደር በእንስሳት ሀብት ልማት ዘርፍ ካለው የእድገት ፍላጎትና ከተደራሽነት አንጻርም አመርቂ ለውጥ እያስመዘገበ ነው።
በእንስሳት ሀብት ልማትም የእንስሳት በተለይ አርብቶ አደሩ በአዲስ መልክ ስትራቴጂዎችን፣ በተለይ local የሆኑ ስትራቴጂዎችን በመቅረጽ ከዚህ ዘርፍ ሊገኝ የሚችለውን ጥቅም በአሁኑ ጊዜ በተለየ መልኩ በሁሉም ዞኖች ማለት ይቻላል ስራዎች ጀምረናል።
እንስሳት የሚያስፈልጋቸው structure ኦች አሉ። Livestock market፣ veterinary ክሊኒኮች አሉ፣ regional ላቦራቶሪዎች አሉ። ሁሉ ሶስት ትልቅ regional ላቦራቶሪዎች ሰርተናል።
የተፋሰስ ልማት እንደ ሀገር ከተጀመሩ የአረንጓዴ አሻራ አይነት መርሃ ግብሮች ጋር ተቀናጅቶና ተናቦ ነው በክልሉ የሚከናወነው። በዓለም አቀፍ ደረጃ የተቀመጡ የልማት ግቦችን ለማሳካትና አገሪቱ የተለመችውን ለአየር ንብረት ለውጥ የማይበገር ኢኮኖሚ ለመገንባት የሚደረገውን ርብርብ ለማገዝ የተራቆቱ አካባቢዎችን በደን ለመሸፈን ክልሉ በሰፊው ተንቀሳቅሷል። በሶማሌ ክልል ለድርቅና በረሃማነት ብቻ ሳይሆን በተቃራኒው ዝናብ በጣለ ቁጥር ለጎርፍ የሚጋለጡ ቦታዎች አሉ። ይህንኑ ታሳቢ በማድረግ የጎርፍ መከላከያና መቀልበሻ እንዲሁም የአፈር መከላትና የመሬት መሸርሸርን የሚቀንሱ ፕሮጀክቶች በሰፊው እየተገነቡ ነው።
ከማንኛውም የኢትዮጵያ ክፍል አካባቢ ቆላማው አካባቢ የሶማሌ ክልልን ጨምሮ ቆላማ አካባቢ ነው የአረንጓዴ አሻራ ተጠቃሚ የሚሆነው። ምክንያቱም በድርቅ በብዛት የሚጠቃው እንደዚህ አይነት አካባቢዎች ናቸው። ስለዚህ ለኛ ይሄ የአረንጓዴ አሻራ የመኖር ያለመኖር የህልውና ጉዳይ ነው።
በሶማሌ ክልል ሁሉን አቀፍ የተቀናጀ ልማት ነው ባለፉት 7 ዓመታት የተካሄደው። ከተሞችን ማስተር ፕላን አዘጋጅቶ እንዲመሩ ከማድረግ ጀምሮ የመንገድ፣ የመብራት፣ የፍሳሽ ማስወገጃ፣ የገበያና የፋይናንስ አገልግሎትን ማዳረስ የሚጠይቁ ስራዎች ተከናውነዋል። ይህ ስራው ከ85% በላይ የተገባደደው የጅግጅጋ ከተማ የመጀመሪያ ምዕራፍ የኮሪደር ልማት ነው። ከ10 ኪሎ ሜትር በላይ የሚሸፍኑ ስድስት መንገዶችና የመንገድ ዳርቻ ግንባታ የጠየቀው ይህ ፕሮጀክት ከጎረቤት ሀገራት ጭምር እንግዶችን ለምትቀበለው ጅግጅጋ ተጨማሪ ውበት ብቻ ሳይሆን ለመኖሪያ አመቺነት አጎናጽፏታል። የጅግጅጋ የኮሪደር ልማት የከተማዋን የ30 ዓመታት የእድገት ዕቅድና ማስተር ፕላን ታሳቢ ያደረገ ነው። ነዋሪዎችን ከማወያየት የጀመረው የኮሪደር ልማቱ የህብረተሰቡን ተሳትፎና ይሁንታ አግኝቶ ነው ወደ ትግበራ የገባው። ፕሮጀክቱን በአጭር ጊዜ አጠናቆ ለአገልግሎት ለመዋል የተቻለውም በህዝቡ ዘንድ የባለቤትነት ስሜት በመፈጠሩ ነው። የኮሪደር ልማቱ ከዚህ ቀደም በአንዳንድ አካባቢዎች ይከሰት የነበረውን ጎርፍ ጭምር የሚያስቀር ነው። በኮሪደር ልማቱ 5 ሄክታር መሬት ላይ ያረፈ ፓርክ ወይም መናፈሻ፣ የሕፃናት መጫወቻ ቦታዎች፣ የመዝናኛ ስፍራዎችና ካፍቴሪያዎች ተካተዋል። የጅግጅጋ ኮሪደር ልማት ከ12,000 ለሚበልጡ ሰዎች የሥራ ዕድል ፈጥሯል። ከተማዋንም በሁሉ ረገድ ቀይሯታል። ይህን መሰሉ ልማት ደግሞ በጅግጅጋ ብቻ ሳይወሰን በሌሎችም ይቀጥላል። የጅግጅጋ ከተማ የኮሪደርና አጠቃላይ የልማት እንቅስቃሴ ግንጥል ጌጥ ሆኖ የሚቀር አይደለም። የከተማዋ ልማት በዙሪያዋ ካሉ አካባቢዎች ለውጥ ጋር ተሳስሮ እንዲሄድ ታስቦ እየተሰራ ነው። ከጅግጅጋ ከተማ በ25 ኪሎ ሜትር ርቀት በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አነሳሽነት የተጀመረውና የገበታ ለትውልድ ልማት አካል የሆነው የሸበሌ ሪዞርት ግንባታ የክልሉን ልማት የማስተሳሰር ጥረት ማሳያ ነው። ሀገሪቱ ተስፋ የጣለችባቸው የገበታ ለትውልድ፣ የገበታ ለሀገር፣ የኮሪደር ልማት፣ የአረንጓዴ አሻራና የሌማት ትሩፋት ፕሮጀክቶች በሰፊው መተግበራቸው የክልሉን እድገትና ፍትሐዊ ተጠቃሚነት የሚያረጋግጥ ነው። የሶማሌ ክልል ልማት ከትምህርት ቤት፣ ከጤና ተቋም፣ ከመንገዶች፣ ከቆላ ስንዴ ልማት ወይም እንደ ሀገር ከሚተገበሩ ከሌማት ትሩፋትና ከአረንጓዴ አሻራ መሰል ፕሮጀክቶች አልፎ ወደ ግዙፍ የጋዝና ማዳበሪያ ኢንዱስትሪ የተሸጋገረው በቀላሉ አልነበረም። ሰፊ የተፈጥሮ ሀብት፣ ለንግድና ኢኮኖሚ ትስስር መጠናከር የሚመችና ለወደብ የቀረበ መልክዓ ምድራዊ አቀማመጥ ኖሮት ለረጅም ዓመታት በሚጠበቀው ልክ ሳይለማ የቆየው የሶማሌ ክልል ባለፉት 7 ዓመታት ብዙ የሚጨበጥ የእድገት ስኬት አስመዝግቧል። በአጭር ዓመታት ለተመዘገበው ልማትና እድገት ከሁሉ ቀድሞ መሰረቱን እንደ አገር የመጣውን ፖለቲካዊ ለውጥ ክልሉ እንዲያገኝ ማድረጉ ነው። በቀደመው ዘመን በአስከፊ የሰብአዊ መብት ጥሰት፣ በግጭት፣ ባለመረጋጋትና በብልሹ አመራር ሲሰቃይ የቆየው ክልል ፊቱን ወደ ልማት ለማዞርም ሆነ የህብረተሰቡን የልማት ችግር ለመፍታት የሚችል አልነበረም። በአገር አቀፍ ደረጃ የመጣውን የፖለቲካ ለውጥ ተከትሎ አዲስ አመራር በክልሉ ከተመሰረተ ወዲህ ግን በ7 ዓመታት ውስጥ ያን ሁሉ መቀየር ተችሏል። ሰፊው የሶማሌ ክልል ሕዝብ ከሰላሙ ያተረፈውን ያውቀዋልና ሰላሙን ሊቀሙት የሚታትሩትን ጆሮ ሳይሰጥ ከብልጽግናው ጋር መራመዱን ቀጥሏል።
መበልጸግ ይቀጥላል። መስራት መትጋት ይቀጥላል። የኢትዮጵያ ማንሰራራት ወደ ኋላ በማይመለስ ሁኔታ እያደገና እየሰፋ ይሄዳል። የነቁ ይከተላሉ፣ ያልነቁ ያንቀላፋሉ። እኛ ደስ ብሎን በደስታ ለሀገራችን እንሰራለን።